ሌሊት ነው የተደወለልኝ። ገብተው እንደዘረፉና እንደገደሏት ነው እኔ የሰማሁትኝ። ነፍሰ ጡር ላይ እንደዚህ አይነት ድርጊት ጭካኔ በጣም ከባድ ነገር ነው።
ሰው ገብቷል ቤት ውስጥ፣ እሷን ይዟታል። ከዛ እኔ መኪና መኪና እያልኩ መጮህ ጀመርኩ። ከዛ መኪና መጣ። እሷ ክትትል የምታረግበት፣ እርግዝናዋን ክትትል የምታረግበት እዛ ይዣት ሄድኩ። እዛ ይዣት ሲሄድ ትንሽ የተፈጠረው ነገር ከባድ ነው መሰለኝ። ዶክተሩ ያለውን ነገር እንትን ማለት አልፈለግም፣ ሊያስረዳኝ አልፈለግም። ግቢውም ቤቱም በጣም ብዙ ሰው አለና እሷ ዝም ብላ አይኔን ብቻ ነው የምታየው። ምንም ምንም ማድረግ የምችልበት ሁኔታ ላይ አልነበረም በሰዓቱ። የሆነው ነገር ወጥቶ ወደ ሌላ ቦታ ከፍ ወዳለ ቦታ እንድትሄድ ነበር እያዘዘ የነበረው።
ተከፈተ። አራታችንን ገባን። አራታችን ስንገባ ለሁለት ሆኖ ውስጥ ገብቶ ነበር። ቀጥታ ፊት ለፊት እንደዚህ ሄዶ ስንገባ ሶፋ ነው ያለው። ማን ነው አለ ልጁ ከላይ በዚህ ጎን ያለ class ውስጥ ማን ነው ስለው ሄዱበት፣ ለሁለት ሮጦ ሄዱበት። ቢላ ደቅኖበት ነው ይዘው የገቡት አንገቱ ላይ እዚህ አካባቢ። ከዛ ገብተን እዛ ውስጥ ነበር። እዛ ስንገባ ደግሞ ተነስታ ቁማ ነበረች። የሆነ አንድ ሴት ተነስታ ቁማ ነበረች። እሱ ደግሞ ባልየውም ይዞ ስለነበረ ይዛ ጎትታ ጀርባ አረገች፣ ከራሷ ጀርባ ማለት ነው። እንዳትነኩ ያለውን ውሰዱ እያለች ነበር። የሆነ ሀብል ቀዝና ሀብል ነገር ነው በጠሰባት። መሳሪያ ተቀባብሎ ነበረ እዛ ጋር የተቀመጠ ቤት ማለት ነው። ሲሰጠኝ እኔ ነኝ ያዝኩት መሳሪያውን። እንደዚህ ለማቀባበል እንደዚህ ሲነካው ተተኮሰብኝ መሳሪያ።
የዛሬ ባለ ታሪካችን አቶ ዮሐንስ ድንቁና ወይዘሮ የትምወርቅ ታደሰ ይባላሉ። ነዋሪነታቸው በጉለሌ ክፍለ ከተማ ወረዳ 5 ክልል ልዩ ቦታው ቃሌ ታቦት ማደሪያ ተብሎ ከሚጠራው አካባቢ ነው። ጥንዶቹ ለ17 ዓመት ያህል በፍቅር ጓደኝነት የቆዩ ሲሆን በትዳር ተሳስረው መኖር ከጀመሩ 1 ዓመት ከ6 ወር አስቆጥረዋል። ጥር 2 ቀን 2016 ዓ.ም ምሽት የትዳር አጋሮቹ በመኖሪያ ቤታቸው ሲጨዋወቱ አምሽተው የእንቅልፍ ሰዓታቸው በመድረሱ ወደ መኝታቸው ሄደዋል።
የኮሪደራችን በር በኃይል ተመታ። ከዛ ሁለታችንም በአጋጣሚ ነው የነቃ ነው። ከዛ ምንድን ነው ምናምን ተባባልን። ከዛ እስከሷ ሌቦች ሳይሆን አይቀሩም አይነት ነገር ምላሽ ሰጠችኝ። የመኝታ ቤታችን በር ቁልፍ አለውና እኔ ተንደርድሬ ዝም ብዬ በሩን ከፍቼ ወጣው። ከዛ ኮሪደራችን ደረጃ አላትና መሀል ላይ ተገናኘ። ጨለማም ስለነበረ ማክስ አድርገዋል። ቁጥራቸው ከ5 አካባቢ ይደርሳሉ። ከዛ እኔን ወደ ሳሎኑ ወደዛ ገፈተሩኝ። ከዛ ሶስት ናቸው። ሶስቱ እንደዚህ ያዙኝ። ከዛ የጋብቻ ቀለበቴን ሊያወጡ ተያያዙኝ። ሲያያዙኝ የዛ ሰዓት ላይ ትንሽ ተያያዝኳቸው። ከዛ እሷ ከውስጥ ሆና ስጣቸው፣ የሚፈልጉትን ስጣቸው ምናምን ትላለች። ከዛ እኔ ምንም የተለየ ነገር የተፈጠረም አልመሰለኝም ነበር። ሲያያዙ የምትፈልጉትን ውሰዱ እየለቀኩላቸው ቀለበት ጣቴንም ከእጄ ላይ ወጡ። የሚያስፈልገውን ነገር የአንገት ሀብል ከአንድም ሁለት አይፎን ስልኮች፣ አስፈላጊ አስፈላጊ የሚባለውን ነገር ከላፕቶፕ ጀምሮ አስፈላጊውን ነገር አነሱ። ከዛ በኋላ እኔን ወደ ሳሎኑ ውስጥ ወረወሩኝ። የሳሎኑ እጀታ አለው ከውስጥና ከውስጥ ነው እጀታውን ያስኩት። እነሱ ተያይዘው ወጡ። ሲወጡ እኔም ተከትያቸው ወጣው። ከወጣው በኋላ ዞሮ ሲያዩኝ ደጅ ላይ እንደተከተልኳቸው አውቋልና ደጅ ላይ ተኮሱ።
በውድቅት ሌሊት የሰው መኖሪያ ግቢ አጥር ዘለው በመግባት ግቢ ውስጥ የነበሩትን ቤቶች በኃይል በመክፈት በያዙ ሽጉጥና ስለት በማስፈራራት ቤት ውስጥ ያሉትን ንብረቶች ዘርፈውና በሰው ላይ ጉዳት አድርሰው ይወጣሉ። በወቅቱ ወይዘሮ የትምወርቅ ቤቷ የገቡ ዘራፊዎችን በእሷ ላይና በባለቤቷ ላይ ጉዳት እንዳያደርሱ የምትፈልጉትን ነገር ውሰዱ በማለት ስትማጸናቸው ነበር። እነ ወይዘሮ የትምወርቅ የመጀመሪያ ልጃቸውን ለመውለድ የ7 ወር ነፍሰ ጡር ነበረች። ከ2 ወር በኋላ ቤተሰቡን የሚቀላቀለውን እንግዳ ለመቀበል በዝግጅት ላይ ነበሩ። ግን አልሆነም።
ሰው ገብቷል ቤት ውስጥ፣ እሷን ይዟታል። ከዛ እኔ መኪና መኪና እያልኩ መጮህ ጀመርኩ። ከዛ መኪና መጣ። እሷ ክትትል የምታረግበት፣ እርግዝናዋን ክትትል የምታረግበት እዛ ይዣት ሄድኩ። እዛ ይዣት ሲሄድ ትንሽ የተፈጠረው ነገር ከባድ ነው መሰለኝ። ዶክተሩ ያለውን ነገር እንትን ማለት አልፈልግም፣ ሊያስረዳኝ አልፈልግም። ግቢውም ቤቱም በጣም ብዙ ሰው አለና እሷ ዝም ብላ አይኔን ብቻ ነው የምታየው። ምንም ምንም ማድረግ የምችልበት ሁኔታ ላይ አልነበረም በሰዓቱ። የሆነው ነገር ወጥቶ ወደ ሌላ ቦታ ከፍ ወዳለ ቦታ እንድትሄድ ነበር እያዘዘ የነበረው። ተነስተን መኪና ይዘን ወደ ጳውሎስ ይዘን ሄድን። ጳውሎስ ከደረስኩ በኋላ ዶክተሮች ከበዋታል። እኔ እዛ ጋር ደርሻለሁ። የሚሆነው ነገር ራሱ ግራ እየገባኝ ነበር። አንደኛው ዶክተር መጣና ምን ጥሩን እያደረግን ነው፣ አንተ ተረጋጋ አለኝ። ከዛ በኋላ ምን ይፈጠር ምን ይሁን ምን ይሁን አላውቅም። እኔ በሷ መሳሪያ መመታቷን በሰዓቱ ምንም አይነት አካሏ ላይ ምንም አይነት ነገር መኖሩ ምንም የማውቀው ነገር የለም። የጠረጠርኩት ነገር ምንድነው? የቤታችን ቁም ሳጥንና አልጋው ስትወርድ የአልጋው ጠርዝ መቷት ነበር አረፋው ራሱ የመሰለኝ በሰዓቱና ምንም እኔ መሳሪያ ሲገቡ ነው የተተኮሰው። ያ መሳሪያ እንግዲህ እሷ ተነስታ ከኔ ጀርባ መቷት ምንም እኔ በሰዓቱ ያወቅኩት ነገር የለም። ስትቀበር አላውቅም። በሰዓቱ እኔ በ normal ም አይደለም 11 ሰዓት ላይ ነው ራሴ እንኳን ያወቅኩት።
የወንጀሉ ሪፖርት የደረሰው የአዲስ አበባ ፖሊስ ወንጀል ወደ ተፈጸመበት ቦታ አምርቷል።
ሟች የትምወርቅ ታደሰ የምትኖርበት መኖሪያ ቤት ውስጥ ተጠርጣሪዎች ብዛታቸው አራት የሚሆኑ ሌሊት ላይ የውጭ በር አጥር ላይ ዘለው በመግባት መኖሪያ ቤት ውስጥ ግቢ ውስጥ ሁለት ቤት ነው ያለው። የመጀመሪያው ቤት በመግባት አንድ ግለሰብን አይኑ አካባቢ በመጉዳት ስልክ፣ ገንዘብ እና ሌላ ክፍል ውስጥም እንዲሁ በመግባት ስልኮች ከወሰዱ በኋላ ሟች የምትኖርበት መኖሪያ ቤት ውስጥ እንዲሁ በተመሳሳይ እዛው ግቢ ውስጥ ያለ ሌላ ሁለተኛ ቤት ነው። እዛ ቤት ውስጥ ገብተው ቀለበቶች፣ የወርቅ ቀለበት፣ የአንገት ሐብል፣ ሞባይል ስልክ እና ላፕቶፕ ከወሰዱ በኋላ ሟች የትምወርቅ ታደሰን በሽጉጥ ጥይት አንድ ጊዜ መተዋት ሕይወቷ አለፈ። በሰዓቱ እኛም ቦታው ላይ ሄደን ያው ያገኘነው በዚህ ልክ ነው።
ፖሊስም የደረሰውን አቤቱታ መነሻ በማድረግ ወንጀሉን ፈጽመዋል ተብለው የተጠረጠሩትን ግለሰቦች ማንነት ለማወቅና ለመያዝ የምርመራና የክትትልና ኦፕሬሽን ቡድኑ በመቀናጀት ጥረቱን ቀጥሏል።
ፍንጭም የሌለው ነው። በጣም የሚያሳዝን አይነትና ለፖሊስም ፈታኝ የነበረ ነው። ቦታው ላይ እኛም ደጋግመን ሄደናል። ከዚህ በፊት የወንጀል ሪከርድ ያላቸው እዛ አካባቢ ላይ ካለው የፖሊስ ኃይልና ማህበረሰቡ ጋር አብረን በመሆን ማስረጃ ለመሰብሰብ ጥረት አድርገናል። በዚሁ መልክ በተለያየ ጊዜ እየሄድን ማስረጃ ለመሰብሰብ ስንሞክር ቆይተናል። ግን ያው በአንድ ወር ከምናምን በኋላ እነዚሁ ተጠርጣሪዎች ሌላ ቦታ ላይ በተመሳሳይ በቡድን ተደራጅተው ዘረፋ የሚፈጽሙ ናቸው። የተለያየ ቦታ ላይ እንዲሁ ተመሳሳይ ወንጀል ሲፈጽሙ የነበሩ በመሆናቸው ከአንድ ወር ከ10 ቀን አካባቢ በኋላ ሌላ አካባቢ ላይ ወደ ቤተል የሚባል ቦታ ተይዘው ከዛ በኋላ በምርመራ ሰርተን ያው መጨረሻው ላይ ደርሰናል። እነሱ መሆናቸውን የሚያሳዩ ማስረጃዎችን አግኝተናል።
በእነ ወይዘሮ የትምወርቅ ቤተሰቦች ላይ የተፈጠረውን የወንጀል ድርጊት የሰሙበትን አጋጣሚ የሟች ቤተሰብ የሆኑት ወይዘሮ መዓዛ ቢቂላና አቶ ድንቁ አበራ ነግረውናል።
እኔ ሌሊት ነው የተደወለልኝ፣ ገብተው እንደዘረፉና እንደገደሏት ነው እኔ የሰማሁትኝ። ነፍሰ ጡር ላይ እንደዚህ አይነት ድርጊት ጭካኔ በጣም ከባድ ነገር ነው።
እኔ አዳማ ነው የምኖረው። ተደውሎልኝ እዚህ ገብተው ባለቤቱን እንደገደሏት ነው የሰማሁት። ባህላችንም አይፈቅድም። እኛ አንድ ነፍሰ ጡር ወንበር ተነስተን ማስቀመጥ ነው። ግን ጥይት ተኩሰው እንደዛ ማድረጋቸው ዘር ዘር ነው የጠፋብን።
ለረጅም ዓመታት በአረብ ሀገር ኑሯን ለማሸነፍና ለማሻሻል ስትሰራ ቆይታ ሀገሯ ገብታ መኖር የጀመረችው የትምወርቅ የጓጓችለትን ልጅ ሳትወልድ ለዘላለም ላትመለስ በተጠርጣሪዎቹ ሕይወቷ አልፏል።
እኔ አንዳንዴ ለራሴ ነው ያጣኋት። ለራሴ የጎደለብኝ ለራሴ እና በጣም ጥሩ ሴት ነች። ልጅ በጣም ትወዳለች። መንገድ ላይ ያየችውን ልጅ እየሳመች ነው የምትሄደው። እኔ እንደውም አንዳንዴ አረ የሰው ልጅ ምናምን እላለሁ። ያየችውን ልጅ እየሳመች ነው የምትሄደው። ይሄ ነገር በጣም ልቤን የሚሰበረኝ ከዚህ በፊት ልክ እንደተጋባን እርግዝና ተፈጥሮ ትንሽ fail አድርጎ ነበር እና የመጀመሪያው ከዛ በኋላ ነው ይሄኛው 7 ወር ምናምን ደርሷል እና በጣም ደስተኛ ነች። እኔ ሆዳችሁን እንኳን ለመንካት ሳሳል እንደዚህ ሆዴን እንኳን ምናምን ምናምን ብላ በጣም ደስተኛ ነች። እና ማታ ስገባ ጠዋት ስወጣ ምናምን ትላለች። እኔ ምሳ ቤቴ ነው የምበላው። ህይወቴ በጣም ደስተኛ ነበርኩ። በጣም በቃ ከሚባለው በላይ ብዙ ተቀይሬያለሁ። ብዙ ቀይራኛለች። በጣም ብዙ ነገር በለፋንበት ነገር ላይ መኖር ጀምረናል። እኔ ቤተሰቦቼ እኔ ልጅ አልመስላቸውም። እሷ በጣም ጥሩ ሴት ነች። ብዙ ነገሮችን ሸፍና የምትኖር ሴት ነች።
ይህም ድርጊት ከሆነ በኋላ የሟች ባለቤት በጣም የተጎዳ እና ቤተሰባቸውም እስከ መበተን ደረጃ የደረሰበት ሁኔታ አለ። በጣም አሳዛኝ ሁኔታ ላይ ነው ያለው። ከቀን ወደ ቀን ያው በጣም ይጎዳል፣ ራሱን እንትን እያለ ጥሩ ያልሆነ ሁኔታ ላይ ነው ያለው። ይህም ያው የወንጀሉን አስከፊነትና የተደረገውም ነገር የተወሰደው ንብረት ግምቱ 510 ሺህ ብር የሚሆን ነው። ተጠርጣሪዎቹም ይህንን ወስደው ሽጠው የሚደርሳቸው ከዚህ በጣም የወረደ ገንዘብ ነው። ግን ይሄን ለማግኘት ተብሎ የብዙ ሰው የብዙ ቤተሰብን አንድ ቤተሰብ ተበትኗል ማለት እንችላለን። ንብረትም ተመልሷል። አብዛኛው ንብረት ተመልሷል።
እነዚሁ ተጠርጣሪ ግለሰቦች በቡድን በመደራጀት በውድቅት ሌሊት ጨለማን ተገን በማድረግ በሌሎች አካባቢዎች የዘረፋና የውንብድና ስራቸውን እየፈጸሙ እንደነበር ከእነዚህ ባለታሪኮች በተጨማሪ ወንጀል የተፈጸመባቸው የግል ተበዳዮች ይገልጻሉ።
ተኝተን ነበረ። በሩን ከፍተው ገብተው ቢላና ሽጉጥ አውጥተው ነው እኔን ነው ቀጥታ መጀመሪያ ያገኙኝ። ከስልካችንን ወሰዱ። ሶፋ ላይ ነበረ ስልክ ነበር፣ እሱን ወሰዱ። አንዷም ደግሞ ተኝታ ነበረ። እሷ በምትነሳበት ሰዓት ስልኳን ወሰዱና ወጡ ማለት ነው። እና ወጥተው ሌሎች አከራዮቻችን ጋም ተከራዮችም ሌሎች ነበሩ፣ እነሱ ጋር ነው የገቡት።
ድምጽ አንዴ የመስታወት ሲረግፍና የሆነ ትልቅ ድምጽ ተሰማ። የዛኔ ስነሳ ተመለስ የሚል ሁለት ሰዎች እንትን አሉ። አንደኛው ጩቤ ይዟል፣ አንደኛው ከኋላ ሽጉጥ የያዘ ነው። ተመለስ ሲሉኝ ሌባ መሆናቸው ገባኝና ወደ መኝታ ቤት ገባሁኝ። እስከ እኔ ስልክ ወሰደ። አንገት ማተብ ነበረኝ። አንገቴን ሲፈትሽ እኔ እንዲሁም ሌላ ነገር ነበር የመሰለኝ። ከዛ ብር ነበር፣ እሱን ወሰደ። አንደኛው በሳሎን ገብቶ አንድ የተኛ ልጅ ነበረ። የእሱን ስልክና ቴሌቪዥን አንስተው ይዘው ሄዱ።
በቡድን በመደራጀት ወንጀል የሚፈጽሙት ተጠርጣሪዎች ወንጀል ለመፈጸም በሚንቀሳቀሱበት አጋጣሚ ሁሉ አራትና አምስት ሆነው እንደሚንቀሳቀሱ ከምርመራ መዝገቡ ለማወቅ ተችሏል። አቶ ዮሐንስ ድንቁና አቶ ክብረት አሰፋ ወንጀሉን የፈጸሙት ተጠርጣሪዎች በመያዛቸው የተሰማቸውን ስሜት ነገሩን።
በጣም ደስ ብሎኛል። አንደኛ በጣም ማለት የማን ነው የሚለው ጥያቄ መመለሱ በራሱ ከቤተሰብ እስከ ራሴ፣ ከቤተሰብ ጀምሮ፣ ከራሴ ጀምሮ እስከ ቤተሰብ መልስ ያልሆኑ ነገሮች ናቸው የሚፈጠሩት እና ሊያጠቁኝ የሚፈልጉ ሰዎች አሉ እስከ ማለት በጣም ብዙ ነገር ውስጥ እስከ መግባቱ ላይ ደርሻለሁ እና መልስ ማግኘት በራሱ አንድ እረፍት ነው።
በዚህ ፍጥነት በዚህ ልክ እንደዚህ ወንጀለኛን መያዝ በእውነት እኔ ትልቅ ስሜት ነው የተሰማኝና በቃ እንደዚህ አንደኛ እነዚህን የተያዙ ሰዎቹን ለማህበረሰቡ እንደዚሁ በግልጽ በአስተማሪ በሆነ መንገድ በሚዲያ በማስተዋወቅ ልክ ወንጀለኛ መያዝ እንደሚችል ለማህበረሰቡ ሰፊ ግንዛቤ ከተሰጠ ወንጀል እየቀነሰ እነዚህ ሰዎች መማሪያ መደረግ አለባቸው።
ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ በእነዚህ ግለሰቦች የተነሳ የተለያዩ ንብረቶች ተዘርፈዋል፣ የሰው ሕይወት ጠፍቷል። ከዚህ በፊት ስራ እየሰራ ራሱንና ቤተሰቡን ሲያስተዳድር የነበረው አቶ ዮሐንስ ባለቤቱን ካጣ ጊዜ ጀምሮ ሕይወቱ ተመሰቃቅሏል።
አሁን የመጣሁት ከመቃብር ቦታ ነው። አብዛኛውም ጊዜ አንድ ሁለት ቀን አድሬያለሁ። ቢያንስ ፈጣሪ ልጅነታችንን አይቶ የልጅነት ጓደኛዬም ስለሆነች እንደው የሆነ የአላዛርን ታሪክ ይሰራልኛል ብዬ አስባለሁ። ስቃይ ላይ ነው ያለሁት። እስቲ አሁን ማለት ቀን በቀን መቃብሯ ጠዋትና ማታ ሄዳለሁ። እዛ ነው የምውለው፣ እዛ ነው የማሳልፈው። ስራ እየሰሩ አይደለም መኖር ለእኔ አሁን ክህደት ነው የሚመስለኝ። እሷ ሞታ እኔ እየኖርኩ ለእኔ የክህደት አይነት ስሜት ነው እየተሰማኝ ያለው እና እውነቱን ስላወጡልኝ ማን ነው የሚለውን መልስ ስለሰጡልኝ በጣም በጣም የማመሰግናቸው ሰዎች አሉ። አዲስ አበባ ፖሊስ በጣም በጣም ነው የማመሰግናቸው። ግን በቃ በእኔ ህይወት ላይ የተፈጠረው ነገር መቃብር ከመዋል፣ መቃብር ከማደር፣ መቃብር ከመተኛት ውጪ ይሄ ነው ያለው ነገር።
የወንጀል ጉዳይ የአንድ ወገን ብቻ አይደለም፣ አጠቃላይ የሁሉም ማህበረሰብ ጉዳይ ነው። ተጠርጣሪ ግለሰቦቹ ወንጀል የፈጸሙባቸው አካባቢዎች ድረስ በመሄድ የወንጀል አፈጻጸማቸውን መርተው አሳይተዋል።
ተከፈተ፣ አራታችንን ገባን። አራታችን ስንገባ ለሁለት ሆኖ ውስጥ ገብቶ ነበር። ቀጥታ ፊት ለፊት እንደዚህ ሄዶ ስንገባ ሶፋ ነው ያለው። ማን ነው አለ ልጁ ከላይ በዚህ ጎን ያለ class ውስጥ ማን ነው ስለው ሄዱበት፣ ለሁለት ሮጦ ሄዱበት። ቢላ ደቅኖበት ነው ይዘው የገቡት። አንገቱ ላይ እዚህ አካባቢ። ከዛ ገብተን እዛ ውስጥ ነበር። እዛ ስንገባ ደግሞ ተነስታ ቁማ ነበረች። የሆነ አንድ ሴት ተነስታ ቁማ ነበረች። እሱ ደግሞ ባልየውም ይዞ ስለነበረ ይዛ ጎትታ ጀርባ አረገች፣ ከራሷ ጀርባ ማለት ነው። እንዳትነኩን ያለውን ውሰዱ እያለች ነበር። የሆነ ሀብል ቀጭን ሀብል ነገር ነው በጠሰባት። መሳሪያ ተቀባብሎ ነበረ እዛ ጋር የተቀመጠ ቤት ማለት ነው። ሲሰጠኝ እኔ ነኝ ያዝኩት መሳሪያ። እንደዚህ ለማቀባበል እንደዚህ ሲነካው ተተኮሰብኝ መሳሪያ።
እንደ ኢንስፔክተር ኤፍሬም ገለጻ በተጠርጣሪዎቹ ላይ ምርመራ በመጣራት ላይ መሆኑን ገልጸዋል።
ተከሳሾቹ ያሉት የምርመራ ስራችን ሙሉ ለሙሉ ስላላጠናቀቅን በጊዜ ቀጠሮ አዲስ አበባ ፖሊስ እስር ቤት ውስጥ ነው የሚገኙት። እኛም ፍርድ ቤት ጊዜ ቀጠሮ እየጠየቅን የምርመራ መዝገቡን አጠናቀን አቃቢ ሕግ ለመላክ የተለያዩ ማስረጃዎችን ለመሰብሰብ ጥረት እያደረግን እንገኛለን።
በየጊዜው መልካቸውንና አይነታቸውን እየቀያየሩ የሚፈጸሙ የወንጀል ድርጊቶች ከህብረተሰብና ከፖሊስ ዓይን እንደማይሰወር ይታወቃል። ማህበረሰቡ በየአካባቢው የሚያየውን ድንገተኛና አጠራጣሪ ነገሮችን ሲሰማና ሲመለከት ለፖሊስና በአካባቢው ለሚገኝ የጸጥታ አካላት መጠቆም ይገባል።
አንደኛ ለእነሱም የህሊና እረፍት ይኖረዋል ብዬ አላስብም። የሰው ልጅ የሚያህል ነገር ጠፍቶ አይደለም የሰውን ነገር ሰው ሰድቦ እኮ የሰው ልጅ ምን ይሄን ባላደረግኩት የሚልበት ህሊና አለው መቼም ሲፈጠርና በዚህ ሁኔታ ላይ የሰው ህይወት አንድ አይደለም፣ እኔ ሁለት ህይወት ነው ያጠፉብኝ፣ ዘሬን ነው ያጠፉብኝ። ሰው በዚህ ሁኔታ ውስጥ እያለፈ እንደሆነ ቢያዩና ሁሉም በራሱ መንገድ በራሱ ህይወት ራሱ ፈጣሪ የሰጠውን ነገር ምድር የሰጠውን ነገር እየኖረ እየሰራ ቢኖር ብዬ እመርጣለሁ።
እኛም ነቅተን ጥንቃቄ ማድረግ አለብን። የራሱም ግለሰቡም ቤቱን ጥንቃቄ ማድረግ አለበት።
ማህበረሰቡ ላይ ነው ትኩረት የማደርገው። ማህበረሰቡ አጋልጦ ሊሰጥ ግድ ነው። ፖሊስ ብቻውን ምንም ሊያደርግ አይችልም። እነሱ ማህበረሰቡ ካልደገፋቸው ማለት ነው። ማህበረሰቡ ወንጀለኛን መደበቅ የለበትም።
ፖሊስ የተወሰነ ስፍራ ነው፣ ማህበረሰቡ ጋር ነው ያለው። ወንጀለኞች ማህበረሰቡ ጋር ነው የሚኖሩት፣ በእያንዳንዳችን ቤት፣ በእያንዳንዳችን ማህበረሰብ። ስለዚህ እኛ ነን ያንን አጋልጠን መስጠት ያለው። ምክንያቱም ቤታችን ሲንኳኳ ብቻ አይደለም፣ ሁሉም ሲደርስበት ነው የሚጮኸው። ሁላችንም ግን የዛኛው ቁስል የኔ ቁስል ነው፣ የዛኛው ህመም የኔ ህመም ነው ብለን ሁላችንም ከተረባረብን ወንጀለኛ ይኖራል ብዬ አላስብም። እኔ
ማንም ሰው ወንጀል ፈጽሞ የትም ሊደርስ እንደማይችል፣ ምንም በጨለማን ተገን በማድረግ ወንጀል ሊፈጸም ይችላል። ግን ከህግ ጥላ ስር ማምለጥ ስለማይቻል ራሳቸውን የተሻለ ብዙ አይነት ስራዎች አሉ፣ እነሱን እየሰሩ ራሳቸውን ለመለወጥ መሞከር አለባቸው። ሁለተኛ ነገር እነሱ ሰርቀው ወይም ዘርፈው የሚወስዱት ንብረት ያን ያህል አይደለም፣ ግን ሌላው ሰው ላይ የሚያመጣውን ጉዳት በዛ ልክ ማሰብ ስለሚያስፈልግ የተሻሉ የተለያዩ ስራዎች ይኖራሉ። እነዛን ስራዎች እየሰሩ ከወንጀል ድርጊት ራሳቸውን ማራቅ ይኖርባቸዋል።